ሰላም ለእናንተ ይሁን ውድ ቻናሌ ተከታታዮች እንደምናችሁ። እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። እዚህ ጋር የምትመለከቱት እንግዲህ የከርቤ ዘይት፣ ከርቤ፣ እጣን፣ ገል ብዙ ነገር መሸጫ ነበረ። ከኦማን ነው የመጣችው፣ ኤግዚቢሽን ነበር ማለት ነው። እኔም እንግዲህ 12 ዩሮ ትንሽዬ 10 ml ገዝቻለሁኝ። ዛሬ ግን በጠየቃችሁኝ መሰረት ከእሷም ጠይቄ ስለነገረችኝ በቅንነት በመጀመሪያ ላመሰግናት እወዳለሁኝ። አሰራሩን እንግዲህ ይዤላችሁ ቀርቤያለሁ። ዛሬ እንግዲህ በመጽሐፍ ቅዱስ ላይም ለኢየሱስ ተሰጥቶታል እና የእግዚአብሔር ቃል።
ወደ ቤትም ገብተው ሕፃኑን ከእናቱ ከማርያም ጋር አዩት፣ ወድቀውም ሰገዱለት። ሣጥኖቻቸውንም ከፍተው እጅ መንሻ ወርቅና ዕጣን ከርቤም አቀረቡለት።
ወርቅና ዕጣን ከርቤም አቀረቡለት ይላል። ክብር ለእግዚአብሔር ይሁን። በሌላም ስፍራ ለአስቴር የተደረገላት መታሻ አንዱ የከርቤ ዘይት ነበረ፣ እንግዲህ ለውበት መጠበቂያ። እና አሁን እዚህ ጋር ወደ አሰራሩ ስንሄድ ይሄ የምታዩት የቡና ሲኒ 50 ግራም ነው የሚይዘው። መዝኜ ነው ያመጣሁት ማለት ነው። 50 ግራም ከርቤ ከተጠቀምን ሁለት እጥፍ ነው እንግዲህ ዘይቱን ጨምረን የምንሰራው። እኔ ለዛሬ ይዤላችሁ የቀረብኩት ዘይት የ almond ዘይት ነው። እናንተ በወይራ ዘይትም በ jojoba በ jojoba ዘይትም መስራት ትችላላችሁ። በወይን ዘይትም መስራት ይቻላል። እሷ ግን እንደነገረችኝ ከሆነ በ almond ዘይት ነው የሚዛመደው። አንድ አሁንም አንድ ደግሞ በወይራ ዘይት ነው match የሚያደርገው ብላኛለች። የ jojoba ዘይት ለፊታችሁ የሚስማማ ከሆነ እሱንም መጠቀም ትችላላችሁ። ምንም ችግር የለውም። ለጤና እስከሆነ ድረስ በፈለጋችሁት አይነት ዘይት ሰርታችሁ ዋናው ከርቤው ስለሆነ ብትጠቀሙ እላለሁኝ። እና እኔ በማሽን አልፈጨሁትም። እዚህ ጋር እንግዲህ እያሳየኋችሁ እፈጨዋለሁ ማለት ነው። እንግዲህ ሸርከት አድርጌ ነው የምፈጨው። ይሄ ከእሷ የገዛሁት ነው። እሷ በ almond ዘይት ነው የሰራሁት ብላለች። ብዙ ሰዎች ሲገዟት ነበረ። ሳሙናም ገዝቻት ነበር፣ ሎሽንም ገዝቻት ነበረ። ብዙ ነገር ነው በ frankincense በከርቤ የተሰሩ ነገሮችን ብቻ ነው ይዛ የቀረበችው። ነጩም፣ brown ኑም፣ ጥቁሩም ብዙ አይነት ነው ያመጣችው ከኢትዮጵያ። Made in Ethiopia የሚል አለ፣ ሱማሌ የሚል አለ፣ ኦማር የሚል አለ። ብዙ ነው ይዛ የመጣችው። ሰንደሉም የሱ እየሸጠችው ነበር እላችኋለሁ። እዚህ ጋር ማሳያችሁ የ almond ዘይት ነው። የ almond ዘይቱ እንግዲህ ያው match ያደርጋል ብላኛለች። ብዙም search አድርጌ ነበረ። ብዙዎቹ ደግሞ ሲሰሩ ያየሁት በ extra virgin በ olive oil ነው። እሱም ደግሞ ጥሩ ነው፣ ግን አንደኛ ደረጃ ንጹህ መሆን አለበት እላችኋለሁ። ውድ ቤተሰቦቼ የዘይቱን ጥቅም ባለፈው ቪዲዮ ስለሰራሁበት እሱን comment section ኑ አስቀምጥላችኋለሁ pin አድርጌ። ጥቅሙን እዛኛው ቪዲዮ ላይ ስላለ እዛ እየገባችሁ ከጥቅሙ ተቋዳሽ እንድትሆኑ አበረታታችኋለሁ። በደንብ ቪዲዮን ስሙት። በደንብ ነው የሰራሁት ማለት ነው። ያኔ የ almond ዘይትም በራሱ ብዙ ጥቅም አለው። የወይራ ዘይትም በራሱ ብዙ ጥቅም እንዳለው እናውቃለን። ከርቤ ደግሞ በጣም ብዙ ጥቅም ነው ያለው። ነጮች፣ ፈረንጆች፣ አረቦች፣ ቱርኮች፣ ብዙ ሰዎች ከኛ ሀገር ውጭ ያሉ ሰዎች በጣም ለረጅም ዓመት ነው ሲጠቀሙበት ከርቤን የነበረ። ይጠጡታል፣ እንደ ማስቲካ ያኝኩታል። ለጥርስ ህመም፣ ለድድ መድማት፣ ለአፍ ጠረን፣ አፋችሁ ለሚደርቅ፣ ለሚሰነጣጠቅ ከንፈር ያገለግላል ከርቤ። እና እኛም እንጠቀመው እስካልጎዳን እስከማይጎዳን ድረስ ምንም አናብዛው፣ ሳናበዛው ከተጠቀምን እንጠቀማለን እላችኋለሁ።
ያልገባችሁ ነገር ካለ ደግሞ comment አድርጉ፣ ጻፉ፣ ለመመለስ እሞክራለሁ። እንግዲህ የቻናሌ ተከታታዮች እያበረታታችሁኝ ስላለ በጣም አመሰግናለሁ። ውሃዬን እያዘጋጀሁኝ ነው። እንግዲህ የፈጨነውን አልመንዱን ሸርከት አድርገን ነው መፍጨት ያለብን እና ሙቀጫም ካላችሁ በሙቀጫው መውቀጥ ትችላላችሁ። እኔ ግን እዚህ ጋር እንዳሳየኋችሁ በመዳመጫ ነው ሸርከት ያደረግኩት። አሳያችኋለሁ። አሁንም መጠኑን የፈጨሁትን ለአንድ ወር የሚቆይላችሁ ከሆነ እንደዚህ በውሃ አታስቀምጡት። በውሃ ማስቀመጥ የለባችሁም፣ ሙቅ ውሃ ላይ ማለት ነው። ነገር ግን በፍጥነት የምትፈልጉት ከሆነ ለብ ባለ ውሃ ውስጥ፣ በፈላ ውሃ ውስጥ ፎጣ አድርጋችሁ ለአንድ ለሁለት ለሶስት ሰዓት ማስቀመጥ አለባችሁ። የምታማስሉትም በእንጨት ነገር ቢሆን ይመከራል። በቀን አንድ ጊዜ እያማሰላችሁ እንዲዋሃድ አድርጉ። ሙቀትና ፀሐይ አይወድም። ጨለም ያለ ቦታ ነው መቀመጥ ያለበት እላችኋለሁ። ክድን እያደረጋችሁት እያማሰላችሁት ለአንድ ወር አስቀምጡት። ከዛ በኋላ አጥልላችሁ መጠቀም ትችላላችሁ። የቀረውን ደግሞ ከርቤ አሁንም ሌላ ንጹህ ዘይት እየጨመራችሁ መጠቀም ነው ያለባችሁ እላችኋለሁኝ። ከርቤ እንግዲህ ያው ለእብጠት፣ ለካንሰር፣ ለራስ ምታት፣ ለአፍ ጠረን፣ ለመገጣጠሚያ፣ ለጉልበት፣ ለብዙ ነገር እንደሚጠቅም ከዚህ በፊት ባለው ቪዲዮ ላይ ዘርዝሬ አስቀምጫለሁኝ እና እዛም እየገባችሁ በደንብ እዩ እላችኋለሁ። ጥቅሙ ብዙ ነው። ምክንያቱም የተፈጥሮ ስለሆነ በጣም ጥቅም አለው። ሽታውና ከለሩ ራሱ እዚህ ጋር እኔ በጣም እያወደኝ ነው። በጣም ደስ ይላል እና ለማዲያት ደግሞ በሚቀጥለው ቪዲዮ ላይ እሰራላችኋለሁ። ለሚጨማደድ ፊትም፣ መስመር መስመር ላለው ለሳሳ ቆዳም ለብቻ፣ ከዛ ደግሞ በጠየቃችሁኝ መሰረት አሁንም ለማዲያት ደግሞ ለብቻ እሰራላችኋለሁ። ከዚህ ቀጥዬ ይዤላችሁ የምመጣ ይሆናል እንግዲህ እንደ እግዚአብሔር ፈቃድ ማለት ነው። ከርቤን እንግዲህ ያው በውሃም ተዘፍዝፎ፣ በትኩስ ውሃ ተዘፍዝፎ አንድ የሾርባ ማንኪያ ለ1 ሊትር በቂ ነው። በፈላ ውሃ አንጥደውም፣ ውሃ አፍልተን ነው የምንጨምረው እሱ ላይ። ከዛ አቆይተነው ነው መጠቀም ያለብን። አንድ ብዙ አጠቃቀሙ አይከብድም፣ ቀላል ነው። 2 የሾርባ ማንኪያ በቂ ነው እላችኋለሁ። እንግዲህ ውድ ቤተሰቦቼ፣ አሁን እዚህ ጋር ወደ ፈጨነው ወደ አሰራሩ ስንሄድ እንግዲህ ይሄኛው ነጣ ያለው ነው ማለት ነው። ይሄም ከኦማን የመጣው ሁለት አይነት ነው የገዛኋት፣ ቀላ የሚል ጠቆር የሚል የተደባለቀበትና ነጣ የሚልም አለው። ከዚህም ከቱርኮች ከህንዶች ሱቅ ከአረቦች ሱቅም የሚሸጥ አለ። እሱ ግን ነጭ እጣን ነው። ባለፈው ያሳየኋችሁ ግን ቪዲዮ እንትኑ ካሜራው አንጽቶብኛል፣ filter ኡ ማለት ነው። እና ይሄኛውን ነበር ልላችሁ ነው አሁን ይሄን ያሳየኋችሁ። ከርቤው በጣም ነው ውስጡን ስብር ስታደርጉት ራሱ የሆነ እንደ መስታወት ነው የሚያንጸባርቀው። የሆነ አለ አይደለ እንደ በቃ ምን ልበላችሁ እና በቃ የከበረ የሆነ ውድ ነገር መሆኑ ራሱ እንደዚሁ አይታችሁት በእውነት ይታወቃል። እዚህ ጋር አሁን ወደ አሰራሩ ስንሄድ የፈጨሁት የሸረከትኩት አለ ማለት ነው። እሱን ወስደን በማሰሯችን ውስጥ እናደርገዋለን። በመጀመሪያ ከርቤውን ብናስቀድም ይመረጣል። ከዘይቱ ይልቅ ዘይቱ ከላይ ቢገባ ነው የሚመከረው። እንደዛ ነው የነገረችኝ ማለት ነው። እሷ እንግዲህ በዚህ ስራ ላይ ወደ 25 ዓመት ሆኖኛል ነው ያለችው። ከቤተሰብ ነው የተረከብኩት አለች። የሚገርማችሁ በጣም ፊቷ ራሱ በቃ ምንም የ50 4 አመት ሰው አትመስልም ማለት ነው። እና በቃ በ30ዎቹ እድሜ ያለ አይነት ቆዳ ነው ያላት እና በጣም እጠቀመዋለሁ አለች። ለእጇም ለሰውነቷም ሎሽን ያው እዛም ትሸጣለች ብያችኋለሁ። ሎሽን አሰራሩንም በሚቀጥለው እግዚአብሔር ከፈቀደ እንግዲህ ይዤ እመጣለሁኝ ለገላችን ማለት ነው። እንግዲህ እዚህ ጋር እንደምትመለከቱት almond ን ነው ዛሬ የመረጥኩት። አንድ እጅ ከርቤ፣ 2 እጅ ዘይቱን ማለት ነው ጨምረን በደንብ እናማስለዋለን። እንግዲህ ካማሰልነው በኋላ ለአንድ ወር ጨለም ባለ ቦታ ውስጥ እናስቀምጠዋለን። በየዕለቱ ግን በእንጨት ማማሰያ በንጹህ በተቀቀለ እያማሰልን መልሰን እናስቀምጠዋለን። እኔ እንግዲህ አነስ አድርጌ የሰራሁት already የሰራሁት ስላለኝ ነው። ዛሬ አነስ አድርጌ የሰራሁት፣ እናንተ በርከት አድርጋችሁ መስራት ትችላላችሁ። እና ውድ ቤተሰቦቼ ይህንን ይመስላል። አዳዲስ የመጣችሁ ውድ ቤተሰቦቼ እንግዲህ like፣ share፣ subscribe እያደረጋችሁ ስለሆነ አመሰግናለሁ። አሁንም ለጓደኞቻችሁ የአሰራሩን ዝግጅቱን ለሚፈልጉ ሁሉ በቅንነት share አድርጉ፣ comment አድርጉ፣ subscribe አድርጉ። በተለይ comment ያስፈልገዋል። Comment አድርጉ። ለሌላ ስራ የሚያበረታታኝ እንግዲህ comment ነው። በደንብ share አድርጉ፣ እስከ መጨረሻ እዩት። ለዛሬ የነበረኝ ዝግጅት ይህንን ይመስላል። በጣም አመሰግናችኋለሁኝ። ሰላሙን ሁሉ ይስጣችሁ። ተባረኩልኝ። ሻሎም ተከናወኑ።